ትዝታ በድጋሜ ግርምሽን ጉድ ሰራችው። ወደ ድርጅቱ የሚያስገባውን ቡና ሌላ ሴት ቀጥራ እንደውም ያንን ቡናውን ሴትየዋ የምትገዛ ነጋዴ መስላ ቀረበችው። እንድትቀርብም ቀጥራ በገንዘብ ያንን የድርጅቱን የንግድ ቡና እንዳለ ተረከበችው። ግርምሻውን በጣም ያሳዝናል። ትዝታ በጣም ከባድ ሰው ናት። ግርምሽ በሄደበት እንድትሄድ ብቻውን ሲሆን ከጎኑ የሆነች መስላ እሱ የሚያስገባቸውን የንግድ ቡናዎች በሙሉ ለእሷ እንዳስረከባት አደረገች። እናም ሴትየዋም ግርምሽን ቀረበችው። ግርምሽ መጠጥ ጠጣ። ትዝታ ደግሞ ለዛች ለሴትዮ ቁልፍ ሰጠቻት። የምን ቁልፍ ነው? የድርጅቱ ወይስ የቤቱ? ያሳዝናል። ፍቅሩ ደግሞ የምታስፈራራው ሴት አለች። ማንነቷን ደብቃ ተሸፋፍና በቃ የቤቱን ሰነድ ወይም የፈረመችበትን ካላመጣ እገላለሁ እያለች ወጥመድ ውስጥ ገብቷል። ፍቅሩም ይህች ውሻ ከኔ ርቃ ሌላ ጨዋታ ጀመረች ማለት ነው እያለ ነው። ብሩክ ደግሞ እናቴና አባቴ አብረው ካልሆኑ አንቺ ጋር አልመጣም አላት። አይገርምም? ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ሲሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። ዛሬ እንግዲህ በእንጀራ እናቷ የምትሰቃየው ተማሪ ጽናት ይዘን መጥተናል ማለት ነው። እንግዲህ ጽናት ስቃዋ እንደበዛ ነው፣ ግን ጽናትን አለማድነቅ አይቻልም። በጣም ጀግና ናት። እናም እንግዲህ ጽናት የሰውየውን ማንነት ኢንስፔክተሩ ጋር ሂዳ አጣራች። የእሷ ሰው መሆኑን በደንብ አወቀች ማለት ነው። እናም አባቷን አባዬ ከትዝታ ጓደኞች ዘመዶቿ ታውቃ አታቅም አስተዋውቃ አታቅም ስትለው በፍጹም አስተዋውቃኝ አታቅም ማንም ሰው የላትም አለ። ትዝታ ግን የራሷ የምትለው ሰው ነው ቤቱን የገዛው የመሰለው። እናም የፍች ወረቀቱን እንድፈጽምላት ትዝታ ታጣድፈዋለች ግርምሽን። እሱ ደግሞ በፍጹም አለ። እና ምክንያቱም ጽናት ምን ሆነ ነው ስትለው ዛሬ መታ ነበር እቢሮ አላት። ምን ልሰራ ስትለውም የፍች ወረቀት ፈርምልኝ እያለች አለ። ከዛም እዩላ አባቴ ትዝታ ቤቱንም ሆነ ድርጅቱንም አልሸጠችውም አውቃ ነው። ግን ደግሞ አንተ ተናደ ፈታሁሽ ብለህ ከፈታሃት ቤቱን በራሷ ስም ድርጅቱንም በራሷ ስም ለማዞር ስለፈለገች ነው ሽጨዋለሁ እያለች የምታስፈራራው። እናም በፍጹም እንዳትፈርምላት አለችው። አለመሸጧን እንደታወቅሽ ሲላትም እዩላ አባዬ ቢሮ ሄጄ ነበር ኢንስፔክተሩ ጋር እናም ሄኖክ የሚል ናሆም ተሾመ የሚል ሰው ነው ቤቱን የገዛው። ግን ገዝቶ ሳይሆን በገንዘብ የገዛችው ሰው ነው፣ የራሷ የምትለው ሰው ነው። ይህን ሰውዬ ደግሞ ቀድመን ማግኘት አለብን አባዬ አለችው። እንዴት አድርገን ሲላትም በገንዘብ እሱን ቀድመን አግኝተን መደራደር አለብን አለች። ያ ሰውዬ ግን በገንዘብ ብቻ ሳይሆን ትዝታን የሚፈልግ ይመስለኛል። ምክንያቱም ልደብድባቸው የሆነ ነገር አድርጌ ልበቀላቸው እያለ ነበረ። አሁን ጽናት ትምህርቷን ትታለች። የቤታችንን ችግር ሳልፈታ ትምህርት መማር አልፈልግም አለች። ከዛም አባትዮ ተይ ቢላትም ልታስቆመኝ እንዳትሞክር አለች። ትዝታ ያደረገችባትን ነገር በሙሉ መበቀል ትፈልጋለች ጽናት። አባቷ ቢሮ ሄዳ ለእያንዳንዱ ደንበኞቻቸው ደወለች። ቡና አምጥተናል መታችሁ መውሰድ ትችላላችሁ። ድርጅታችን የሆነ ግጭት ተፈጥሮ ነበር፣ ግን ቢሆንም አሁን ተስተካክሏል እያለች ለደንበኞቻቸው በሙሉ ደወለች። ትዝታን ከዚህ ቢሮ በወጣ እንኳ ከድርጅቴ ብለቅ እንኳ ባዶሽን ነው ማስቀረሽ፣ ባዶ አስቀርቼ ነው የምወጣው አለይ ጽናት። አሁን ውሳኔዋ ከብዷል። ትዝታ ደግሞ ሌላ ሰው ቀጥራለች፣ ግርምሽን የምታታልል በሄደበት የምትከተል ግርምሽ በተንቀሳቀሰበት እንድትንቀሳቀስ ያደረገቻት ገንዘብ ከፍላ ያመጣቻት ሴት አለች። እናም ሰተት ብላ ግርምሽ አለበት ድርጅት ውስጥ ሄደች። ከዛ እሱ ምን ነሽ ነው፣ ምን ልታዘዝ፣ ምን ልርዳሽ አላት። ከዛም ምን ነው አንተ መጥፎ ስሜት ላይ ትመስለኛለህ፣ ያልተረጋጋህ ትመስለኛለህ አለችው። አይ ደህና ነኝ፣ በስራ ጉዳይ ነው አላት። እዩልህ ተስፋ አትቁረጥ፣ ተስፋ አልቆረኩም እኔ ንግድን ገንዘቤን ተነ መኪናው ወረሱት፣ ግን እንደምንም ብዬ መኪናውን አስመለስኩኝ። ነገር ግን ቡናዬ በዛው ቀልጦ ቀረ። ተስፋ አልቆረጥኩም። አሁንም እንደገና ሀብዬ ተነስቻለሁ። ስለዚህ ተስፋ እንዳቆርጥ ብላ ምክር ለገሰችው። ከዛ እሱም እሻለ እሺ አሁን ምን ልርዳሽ ሲላትም የምታመጣውን ቡና ወደ እኔ እንድትገለብጥልኝ እፈልጋለሁ አለችው። እንዴ ከነጋዴ ላይ ከመግዛት ምን ትርጉም አለው? ትርፍ እኮ አታገኝም አላት። ቢሆንም ብዛት ስላለው ችግር የለውም አለችው። ከዛ እሱም እሺ በዛው ዋጋ እሸጥልሻለሁ አላት። እሷም እሺ ብላ ተስማማች። ትዝታና ፍቅሩ አይጥና ድመት ሆነዋል። እየተጣሉ ነው። አለመግባባት ተፈጥሯል። እናም ከኔ ተደብቀሽ የምታደርጊው ነገር ምንድን ነው አላት። ካንተ ተደብቄ ሳይሆን የማደርገው ጽናትና አባቷ ቤቱን አግኝተው ወይም ደግሞ የፈረመበትን ሰነድ አግኝቶ እንዳይወርሱን ስለፈለግኩና ሩቅ ቦታ ያስቀመጥኩት አንተ ደብቄ ሳይሆን በዛ ሰውዬ ስም የሚያደረግኩት እንትን እንዳትል ነገ ጠዋት ሌላ ችግር እንዳይመጣ ነው። ሰውየውን ደግሞ ያልነገርኩ ስለማታውቀው ነው። ከዛ ፍቅሩን እንደዛ እያለች ትደልለዋለች። ከዛ ይኸውልህ ከዛም በኋላ ግርምሽን ቤቱ ተሽጧል ብዬዋለሁ። ስለዚህ ግርምሽን ፍች ካደረገልኝ በኋላ ቤታችን በእኛ ስም ይሆናል አለችው። ኦ እተማመንብሻለሁ፣ እሱ ቀን ግን መቼ ነው አላት ፍቅሩ። ቅርብ ነው ሩቅ አይደለም አለች። ከዛም ቀጥታ ግርምሽ ጋር ሄዳ ምን ልትሰሪ መጣሽ አላት። ደግሜ ልንገርህ ፍችን ፈጽምልኝ አለችው። እኔም ደግሜ ልንገርሽ ፍች የሚባል ነገር አልፈጽምም፣ ፍቹን ለምን እንደፈለግሽው አውቃለሁ አላት። እሷም እንግዳውስ ድጋሜ ልንገርህ ፍታኝ አለችው። አልፈታሽም አላት። ወደ ሳይሆን በግድ ፍርድ ቤት ያስፈታሃል አለችው። ትዝታ ለምን ምን አይነት ሰይጣን ነሽ አላት። እሷም ቀጠለች። ብሩኬ ደግሞ ፍቅሩን ለመነው። ፍቅሩ እባክህ እናትና አባቴን አስታርቅልኝ፣ እናቴ ተእስር ቤት ተፈታለች፣ ግን እዛ ቤት አትመጣም አለው። እሞክራለሁ ግን እኮ እዛ እሺ አትለኝም ሲለው እባክህን አለ። እናቱን ሲለምናት እዛ ቤት አልመጣም፣ አንተና እኔ ብቻ ነን የምንኖረው አለችው። እሱ ደግሞ አልፈልግም፣ አንቺና ጽናት አባቴ ሁላችሁም አብረን ካልሆን አባቴን ጥዬ መንጣት አልፈልግም አላት። ተናደደች። በገዛ ልጅ አጠቃችሁ ማለት ነው፣ አሳያችኋለሁ አለች። አይገርምም። ከዛም ብሩኬ ጽናት ጋር ሄዶ ለመናት። እባክህ እንደሱ አይሆንም አለችው። ፍቅሩን ጠይቄዋለሁ እንዳስታረቅልን ሲላት እሺ አለች። ያ አለ አይሽ ትዝታ ልጁ ምን አይነት ጸባይ እንዳስተማርሽው አለች ጽናት። ፍቅሩ ደግሞ እንግዲህ ያንን የቤት የፈረመበትን ጽናት ትዝታ የፈረመችበትን ወስዶ ካልሰጣት ያች ሰውዬ ሴትዮ እያስፈራራችው ነው። ትዝታ የቀጠረቻት ሴት ግርምሽ አለበት ቦታ ሰተት ብላ ሄዳ አጋጣሚ ተገናኘን አለችው። እኔም ቤት ደብሮ ስለነበረ ወጣ ብዬ ራሴን ዘና ላድርግ ብዬ ነው የመጣሁት፣ ደግሞ አንተን አገኘው አለችው። ደግ አረግሽ፣ ጥሩ አደረግሽ፣ ምን ይታዘዝልሽ ሲላት የሚጠጣ ነገር ብላ እና የጠየቅኩን ነገር እንዴት አደረግክልኝ አለችው። ሁሉም ነገር በቅርቡ አስገባልሻለሁ አላት። ለስራ ያለህን ተነሳሽነት ሳላደንቅ አላልፍም ብላ እጁን አሻሸችው። ከዛም ሰከረ። ትዝታ ቁልፍ ሰጥታታለች። ምንድን ነው ግን የቤት ነው የድርጅቱ ምንድን ነው የሚመጣው? ያሳዝናል። አሁን ግርምሽ እንዳለ ችግር ወረሰው።
ጽናትም አሁን አቅም ያላት አይመስለኝም። ቤቱን የገዛውን ፌስቡክ ላይ በማህበራዊ ሚዲያዎች ላይ እያፈላለገችው ነበር፣ ግን ማንነቱን ልታውቅ አልቻለችም። ግን አገኘሃለሁ እያለች ነው። ለቻናሉ አዲስ የሆናችሁ subscribe ያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። السلام عليكم ورحمة الله።